ቪዛ 17 ይዤላችሁ መጥቻለሁ። እንግዲህ ሳሚ ከተደበቀበት እንግዲህ ሱራፌል ሊያገኘው ሲል እየሮጠ ቤዛ ናቶ ወደ ክፍላችን እንሂድ፣ እንቅልፍ ረብሾኛል፣ ስለዚህ መተኛ ትፈልጋለሁ ብላ ይዛው ከወጣች በኋላ እንግዲህ ሳሚ ከሌላ ቦታ ተደብቆ ቆይቷል ማለት ነው። እሷም ሉሲ ጋር ቆይቷል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ኢትዮ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። Like፣ share እያደረጋችሁ subscribe ም እያደረጋችሁ ገባ ገባ በሉ። እንግዲህ ስለ ቪዛ እንነጋገራለን። እንግዲህ ሱራፌል በቅናት እየተቃጠለ ነው። ሳሚ ከሉሲ ክፍል ከሄደ በኋላ እንግዲህ ትንሽ ጠጥቶም ስለነበረ የሚጠጣ ነገር ሰጥተዋለች ሉሲ። እንግዲህ ሉሲ በጣም ከልጅነት አንስታ የምትወደው ጓደኛው ናት ማለት ነው። ሳሚ ደግሞ እንደ እህቱ የሚያት ልጅ ነው ማለት ነው። ከዛ በኋላ እንግዲህ ቪዛ በቃ የሉሲ ነው ብላ እንድትወው እንግዲህ ልብሱን አውላልቃ ከእሷ ጋር የተኛ አስመስላ አስተኝተዋለች ማለት ነው። ከዛ ቪዛ ክፍት አርጋ ክፍሉን ስገባ እንግዲህ እንደዛ ስታያቸው በቃ ጓደኛሞች ሆኑ ማለት ነው። የኔ ፍቅር አከተመለት ብላ ደንግጣ መተንፈስ ሁሉ እስከሚያቅታት ስታያቸው ነበረ። ከወጣች በኋላ ደረጁን መውረድ አቅቷት በጣም ስትሰቃይ ነበረ። ያሰበችውንም ለሳሚ ነግረዋለች ማለት ነው። እንግዲህ በጣም ከመናደዱ ለሳሚ ካገኘችው በኋላ ትናንትና የተፈጠረው ነገር ሉሲን እንዳጎዳት ብላ ስነግረው እንግዲህ ለመናገር ፈልጋ ግን መናገር ስላልቻለችው ነገር እንዲነግራት ስትጠይቀው ምን ሉሲ ሉሲ ትያለሽ፣ ምን ችግር ተፈጥሮ ነው ብሎ በመጠየቅ ሳሚ ነገረችው። ቤዛ ትናንትና በየት ወጥቶ ይሆን? የት ሂዶ ይሆን? በዚህ ሌሊት ወጥቶ ሂዶ ይሆን ወይስ አልሄደም ብዬ በማሰብ ከሉሲ ክፍል ስፈልግህ ከሉሲ ክፍል አገኘው። ከዛ በኋላ ልብስህን አውልቀህ ራቁትን ከሷ ጋር አየሁ። ስለዚህ ቪዛን እንዳጎዳት ስትለው እኔ ምንም ነገር ከሷ ጋር ምንም ነገር የለኝም። እንግዲህ መጠጥ ጠጥቼ ስለነበረ ልብሴን አውልቃው እንደው እንጂ ምንም ነገር አልሰራሁም በማለት እንግዲህ በጣም ተናዶ ሳሚ ሂዶ ሉሲን በጥፊያ መቷታል ማለት ነው። እንግዲህ ሉሲ ካለችበት ከቤዛ ቤት መውጣት ፈለገች። ስራዬን ጨርሻለሁ፣ እነሱ እንዳይዋደዱ አደረግኩ ብላ ነበረ። ግን እንደሚፋቀሩ ነገረቻቸው እሷው። ስለዚህ ያፈቅርሻል ቤዛ ሳሚ ያፈቅርሻል፣ ይወድሻል። እኔ ደግሞ እንግዲህ ያጠፋው ጥፋት እንዲህ ነው፣ ስለዚህ መውጣት አለብኝ ብላ ስትል ሱራፌል ሰማ ማለት ነው። ሳሚ እንደሚወዳት እንደሚያፈቅራት ሱራፌል ሰማ። እንግዲህ ቅጠል ቅጠልጥል አለ። ሱራፌል ደግሞ ያችን ጓደኛውን እንግዲህ የሱራፌል ፍቅር እንደገና አገርሽቶ እንግዲህ ቤዛን በጣም እየወደዳት በጣም እያፈቀራት መጥቷል ሱራፌል ማለት ነው። ያችን ጓደኛዋን ጭራቅ የሆነ ጓደኛዋን ሂዶ በጣም ሚስቴን እወዳታለሁ፣ አይኔን ገልጠሽልኛል፣ ከአሁን በኋላ ባለቤቴን መጉዳት አልፈልግም። ስለዚህ ከሷ ራቂ፣ ገንዘብ ከፈለግሽ ገንዘብ እሰጥሻለሁ፣ ከሷ ከጣገቧ ራቂ ብሎ ሲናገራት ያቺ ደግሞ በቅናት ብክን ብክንክን ብላ እንዴት እንደዛ ትለኛለህ እያለች እንግዲህ መጠጥ ቀለቧ ሆኗል ማለት ነው። መጠጥ እየጠጣች ሌላ ጉበት ተቀያሪ ካለች ለእኔም ንገሪኝ ብሎ ተሳልቆባታል ማለት ነው። ስለዚህ እንግዲህ የሱራፌል ፍቅር እንደገና ቢመለስም የባለቤቱ ግን ከሳሚ ጋር ልቧ ሄዷል ማለት ነው። ስለዚህ እንግዲህ ሳሚ እሷ ጋር ተገናኙ። ከተገናኙ በኋላ በጣም ሳሚ እንደሚወዳት፣ እስከ መቼ ነው የምንሰቃየው ፍቅራችንን ሳንገላለጽና አንቺም እንደምትወጂኝ እኔም እንደምወድሽ አውቃለሁ፣ ግን ለምንድን ነው እስከ መቼ ድረስ ነው ድብብቆሽ የምንጫወተው ብሏታል ማለት ነው። እሷ ደግሞ ሳሚዬ እጎዳሃለሁ፣ በእኔ እንድትጎዳ አልፈልግም መቼም ቢሆን፣ ስለዚህ እባክህ ይቅርብን ስትለው ነበር ቤዛ። እሱም ደግሞ ፍቅር እኮ መጽዋትነት ያስፈልጋል፣ በማንኛውም መንገድ እኔ አልፈራም እጋፈጠዋለሁ እያለ እንግዲህ ሳሚ ወንድነቱን እያሳየ ነበረ። ሱራፌል እንግዲህ ተደብቆ እያያቸው ነበረ ፍቅራቸውን ማለት ነው። ስለዚህ እንድሞት እፈልጋለሁ እያለ ሳሚን ሊያስገድል ሰው እያዘዘ እየተናገረ ነበረ። ይቼ የተረገመች ጓደኛዋ ደግሞ እሷን በጎን እንግዲህ ልታስገድላት ለጓደኛዋ እሷም እየደወለች ዛሬ ማታ መልካም ዜና እጠብቃለሁ እያለች ነበር። እንግዲህ ሙጅሪሞችን በመደወል ሁለቱም እያሳወቁ ነበረ። ግን እነሱ እንግዲህ የፍቅር ጌታ አላቸው ማለት ነው። ሳሚና ፍቅረኛው በጣም ደስ የሚሉ ወደፊት እንግዲህ የምናየው ይሆናል ማለት ነው። አንዳንድ ጊዜ ፍቅር በጣም የተወሳሰበ ነገር ሊኖረው ይችላል። ግን አንዳንድ ሰው ጎበዝና ቆራጥ ሆኖ ለጀመረበት ፍቅር ይጋፈጣል። አንዳንድ ሰው ደግሞ ቆራጥ ሳይሆን በጣም የሚፈልገውን ፍቅር ያጣል ማለት ነው። ስለዚህ ፍቅር መጽዋትነትን እውነትም መጽዋትነትን ያስከፍላል ማለት ነው። እንግዲህ የእንትና ነገር የሉሲ ነገር የሚገርም እኮ ነው። ሉሲን ሳሚ ይቅርታ ጠይቋታል። ይቅርታን ቢጠይቃት እሷ ግን በሩን ዘግታበታለች። እንግዲህ የኔ ካልሆነ ነው አንዳንድ ሰዎች ፍቅር አንድ እጅ አያጨበጭብም፣ በአንድ ሰው አይደምቅም። ፍቅር ከሁለቱም ሲሆን እንጂ አንድ ሰው ብቻ ከሆነ ምንም ቢታገል ማይንፋ። ስለዚህ እንግዲህ ሉሲ መንገድሽን ሌላ ሰው የሚወድሽን ብትወጂ የተመረጠ ነው። ሳሚ ቤዛ ነው፣ ቤዛ ደግሞ የሳሚ ናት። ምን ትላላችሁ? እንትን ይሄ ማነው ስሙ? ይሄ ሱራፌል፣ የሱራፌል መናደድ መቀጣጠል ግን እኔን ደስ ብሎኛል። እውነት ለመናገር አንዳንድ ጊዜ ያላሰብነው ነገር ይከሰታል ማለት ነው። ስለዚህ እንግዲህ ሳሚና ቤዛ በሌላ ቀን ተገናኝተው በጣም ፍቅራቸውን ሲገላለጹ ሜዳ ላይ በደንብ ደህና ሆኖ ይቅና እያለ ሳሚ ሲሳሳሙ ምናምን ምናምን ፎቶግራፍ ስታነሳቸው ነበረ። ይቺ ማነው ጓደኛዋ ማለት ነው። እቺ የተረገመኝ ስሟ ጠፋብኝ። ጓደኛዋ የቪዛ ጓደኛ ማለት ነው። እና ደግሞ ከሚገርማችሁ ቤቷ እንደገና ተመልሳ ቤቷ መግባትም ትፈልጋለች። ለምን ሳሜንም አታለች፣ ፍቅሯንም አታለች፣ ጓደኛዋንም አታለች። ከሁለት የወጣ ጎመን ሆናለች ማለት ነው እቺ የቪዛ ጓደኛ። ስለዚህ የቤትሽ መግባት እፈልጋለሁ፣ ጎዳና ላይ አትጣይኝ፣ ገንዘብ ምንም ነገር ገንዘብ ከእጄ ላይ የለም ብላ ስቅስቅ ብላ ስታለቅስ ነበር። አንዳንድ ሰው እንባው ቅርብ ነው አውቆ እንግዲህ ቀባቀባ አርጋ ይሆናል ይቺ የተረገመች እርጉም አይኗን እንግዲህ ትንሽ ጠብታ ጠብ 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 አርጋ እንግዲህ ከቪዛ ፊት እያለቀሰች እያነባች ነበረ። ቪዛ ደግሞ ችግር የለውም ፍራንኩን እሰጥሻለሁ ግን እኔ ቤት ተመልሰሽ ልገቢ አቼም ስትላት፣ አንቺ እኮ አደለሽም ያባረርሽኝ ባለቤትሽ ሱራፌል ነው ስትላት፣ አዎ ባለቤቴ ማለት እኔ ማለት ነኝ፣ ባለቤቴ እሱ ማለት እኔ ነኝ፣ እኔ ማለት እሱ ነው። ስለዚህ አንድ አይነት ነን ስትላት፣ ባለቤቴን ብላ ድንግጥ ኩም አለች ማለት ነው።
መደንገጥ አለባት። ምን ነው ስትላት ተጣልታችሁ ነበር የነበር መስሎ ነበር ስትላት፣ እንዴ በትዳር ላይ እኮ ግጭትም ጠብም አለ፣ ግን ደግሞ መታረቅ የሚባል ነገር አለ፣ ይሄንን አትርሻ አለቻት ማለት ነው። ስለዚህ እንግዲህ ተጣልተው የሚቀሩ መስሏት ነበረ። ፍቅራቸውን መለሱ። አንዳንድ ሰዎች በትዳር መካከል ይገቡና ከገቡ በኋላ ግን የማይወጡበት እንትን ረግረግ ይገባሉ ማለት ነው። ስለዚህ አንዳንድ ሰው ምንም ባልና ሚስት ቢጣላ ተመልሶ እንደሚታረቅ ማወቅ አለባችሁ። በባልና ሚስት መካከል መግባት የለባችሁም ማለት ነው። እና ስለዚህ ድንግጥ ብላ እንግዲህ ቪዛ እንዳታስገድላት እንጂ ቤተሰብ አታስገድላትም። አንዴ የሳሚንና የቪዛን ፍቅር ገና ሳናይማ ገና ከመጀመሪያውማ አይቀጭም፣ አሞትም ቪዛም አያሞትም፣ ሳሚም አይሞትም። እነሱ ግደሏቸው ብለው ከማንም ሰው ቢደውሉ እንግዲህ ሊሞቱ አይችሉም ማለት ነው። ውድ ቤተሰቦቼ እንግዲህ like፣ subscribe አድርጉኝ፣ አበረታቱኝ። ይዤላችሁ እመጣለሁ። ቪዛንም ሌሎችንም እንደዚሁ የሚተላለፈውን ለእናንተ ደግሞ እኔ ያስተላልፋለሁ። Like አትርሱ፣ subscribe አትርሱ። አመሰግናለሁ ውድ ቤተሰብ፣ bye bye።